ወንጌል በእግዚአብሔር ቃል ውስጥ መጽሐፍ ቅዱስ እንደሚነግረን ዋና ማዕከላቸው ክርስቶስ የሆነ አራት አይነት የተለያየ ይዘት ያለው የወንጌል አይነቶችን እናነባለን። እስኪ ራሳችሁን ጠይቁ። የትኛውን ወንጌል ነው የምታውቁት? ልዩነቱንስ ደግሞ ተመልክታችሁ ታውቃላችሁ? እኔ በቅርቡ ስላወቅኩ ነው ይህንን የምጠይቃችሁ። በእርግጥ ብዙዎቻችን ጋር ተመሳሳይ እንደሆነና አንድ እንደሆነ ብቻ እንመለከታለን። እስኪ የመጽሐፍ ቅዱስ ቃላቶቻችን ምን እንደሚነግሩን እንመልከት። የመጀመሪያው የጸጋ ወንጌል የሚለው ነው። ሁለተኛው የክብር ወንጌል፣ ሶስተኛው የመንግስት ወንጌል፣ አራተኛውና የመጨረሻው የዘላለም ወንጌል። ሐዋርያት ሥራ ምዕራፍ 20 ቁጥር 24 እንዲህ ይላል፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልሁትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። ይህ የጸጋ ወንጌል ይዘቱ ለአሕዛብ ሁሉ የሚሆን ሲሆን በኢየሱስ ክርስቶስ በማመን በጸጋው ብቻ ያለምንም ሥራ ስለሚገኘው የዘላለም ሕይወት የሚያበስር የምስራች ነው። መልካም ዜና። ኤፌሶን ምዕራፍ 2 ቁጥር 8 እና 9 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም የሚለው ነው። የጸጋ ወንጌል በአዲስ ኪዳን በሐዋርያትና በነቢያት የተመሰረተ ሲሆን እስከ ቤተ ክርስቲያን መነጠቅ ድረስ ብቻ የሚቆይ ወይም የሚሰበክ ወንጌል ነው። ስለዚህ በጥልቀት ለማወቅ ማቴዎስ ወንጌል ምዕራፍ 28 19ን፣ ሐዋርያት ሥራ 16 30 እና 31ን፣ የማቴዎስ ወንጌል 16 18ን፣ ኤፌሶን 2 20ን፣ አንደኛ ቆሮንቶስ 15 51 እስከ 52ን፣ አንደኛ ተሰሎንቄ ምዕራፍ 4 16ን በይበልጥ ማንበብ ነው። የጸጋ ወንጌል ፍጻሜ የሚያገኘው በቤተ ክርስቲያን በአየር በመነጠቅና በቅዱሳን መሰባሰብ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 15 እስከ 17 በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታን እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል። ሁለተኛው የወንጌል አይነት ደግሞ የክብሩ ወንጌል ይባላል። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይለናል ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4:4 ላይ። ይህ ወንጌል ይዘቱ ኢየሱስ ክርስቶስን የሚያከብርና በክርስቶስ ያገኘነውን የእኛን ክብር የሚነግረን የምስራች ነው። መልካም ዜና። ክርስቲያን የሆነን ሁላችን በጸጋው ወንጌል በክርስቶስ በማመናችን ምክንያት ስለተቀበልነው መንፈሳዊ በረከት፣ ስለተቀበልነው ታላቅ ክብር፣ ስላገኘነው የስፍራ ለውጥ፣ ስላገኘነው የማንነት ለውጥ፣ እንደዚሁም ብዙ ሌሎች ነገሮች የሚያበስር የምስራች ነው። ይህ የክብር ወንጌል የሚመለከተው በጸጋው ወንጌል ያመኑትን ክርስቲያኖች ብቻ ነው። ይህ በክርስቶስ ምክንያት የተደረገው ለውጥ አማኙ ካመነበት ቅጽበት ጀምሮ የተፈጸመ ነው። አንደኛ ቆሮንቶስ ምዕራፍ 6 11ን፣ ኤፌሶን ምዕራፍ 1 ከቁጥር 1 እስከ 14፣ ቆላስያስ 2 ከ9 እስከ 10፣ ሁለተኛ ቆሮንቶስ ምዕራፍ 5 17 እንደዚሁ የተለያዩ ቦታዎች ላይ ስንመለከት የምናገኘው ነው። ኤፌሶን ምዕራፍ 2 እንደሚነግረን ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል።
ክብር ለአምላካችን ለእግዚአብሔር ይሁን። ሌሎቹን ሁለት የወንጌል አይነታት የመንግስት ወንጌልና የዘላለም ወንጌል የሚሉትን በቀጣይ ክፍል እናያቸዋለን። እግዚአብሔር ስላደረገልን ትልቅ ሥራ በቀናችን ውስጥ በማሰብ ለብዙዎችም ደግሞ ማካፈል የምንችልበትን ጸጋ እንድንቀበል በፊቱ ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር ታላቅ ነው። ጸጋና ምሕረት፣ ቸርነትና በጎነት ሁሉ ከጌታ ከአባታችን ከእግዚአብሔር ለሁላችን ይሁን። ሰላማችሁ ይብዛ። ደህና ሁኑ።